ሰላም ሰላም የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን እግዚአብሔር ይመስገን። ሰላም፣ ፍቅር፣ ሁሉም ነገር መልካም ለሰው ልጅ የሚገባው ለእናንተ ይሁንላችሁ እንላለን። በያላችሁበትም ደግሞ እንደሚደርሳችሁ ተስፋ እናደርጋለን። በዚች አጭር ቆይታችን ወይም በዚች ቪዲዮያችን አንድ እጅግ በጣም ጠቃሚ የሆነ ሀሳብና የራሴንም experience ጨምሬ የተለያዩ ጠቃሚ የሆኑ ሀሳቦችን ወደ እናንተ ላደርሳችሁ መጥቻለሁ። በነገራችን ላይ የዚህ ቪዲዮ ዋና ዓላማ ምንድን ነው? ሃይማኖትን መስበክ ወይም ደግሞ ሰባኪ ምናምን ሆኜ experience ኖሮ ምናምን ሳይሆን፣ ነገር ግን ሁሉም ሰው በዚህ ዓለም ላይ ሲኖር የራሱ የሆነ የ spiritual ህይወት አለው፣ የሚያምንበት ነገር አለው። ሁላችንም ደግሞ አብዛኛው ኢትዮጵያውያን ደግሞ እግዚአብሔርን የምናመልክ በመሆናችን በዛ ላይ እንግዲህ በተለይም ደግሞ በስደት ሀገር የምንገኝ ሰዎች እንዴት ነው የመንፈሳዊ ህይወታችን፣ እንዴት ነው የተሰደድነው? ምናልባት ለስጋችን በአብዛኛው ነገር ለስጋችን ቢሆንም መንፈሳዊ ህይወታችን ነፍሳችንም ሳንረሳ ህይወታችንን አቻችለን እንዴት ስኬታማ መሆን እንችላለን የሚለው ላይ የራሳችን የሆነ ተሞክሮ ለእናንተ በመንገር ነው። እንግዲህ ይሄን ነገር ስነግራችሁ ምናልባት አንዳንዶቻችሁ ከኔ የተሻለም የመንፈሳዊ እውቀትም ሊኖራችሁ ይችላል። እኔ የፈለግኩት ምንድነው ላስተምራችሁ ሃይማኖትን ሳይሆን ውስጣችሁ የተቀመጠ ካስተዳደጋችሁ፣ ከባህላችሁ፣ እንደየሃይማኖታችንም ደግሞ ከሃይማኖታችን የወሰድናቸው ብዙ መልካም ነገሮች፣ ብዙ ጥሩ ነገሮች፣ የመንፈሳዊ ነገሮች አሉ እና እነዛ ነገሮች እንዳይተኙ ለማንቀሳቀስና እናንተ ውስጥ ያለውን ነገር refresh ለማድረግ ነው። እንግዲህ ቀደም ብዬ እንደጠቀስኩላችሁ በተለይም ደግሞ በስደት የምትገኙ እህት ወንድሞቻችን ሁላችንም በስደት ያለ ነው። በነገራችን ላይ ስደት ስንል የሰው ልጅ በዚህ ምድር ላይም እያለ ስደተኛ ነው። ሁላችንም ጥለነው የምንሄደው ዓለም ውስጥ ነው የምንገኘው። ማንም እዚህ ዓለም ላይ ቋሚ የለም። ሁላችንም ስደተኞች ነን። ነገር ግን ከተወለድንበት ቀያችን ለቀን ለስራ በተለያየ ምክንያት ወደ ሌላ ሀገር የተጓዝን ሰዎች የመንፈሳዊ ሕይወታችን ምን መምሰል አለበት? ስደትስ በመንፈሳዊ ሕይወት አዲስ ነገር ነው ወይ? በስደትስ የኖሩ መንፈሳዊ ሕይወት ውስጥ ውጤታማ የሆኑ በቁርአንም በመጽሐፍ ቅዱስ የሉም ወይ? ከእነሱ ትምህርት መውሰድ አንችልም ወይ? የሚለው ላይ አንዳንድ እናንተ ውስጥ ያለው ነገር ለማነቃቃት እንግዲህ አንዳንድ ሀሳብ ወደ እናንተ አደርሳችኋለሁ። እስቲ እናንተ ምንድን ነው የሚሰማችሁ? ስደት ላይ ሆናችሁ ለስራ ሄዳችሁ ለትምህርት ሄዳችሁ ብዙ ሰዎች አላችሁ። ስለዚህ በስደት ዓለም እያላችሁ የመንፈሳዊ ሕይወታችሁ ምን ይመስላል? አጠንክራችሁ ይዛችኋል ወይስ ላላ አድርጋችኋል? መንፈሳዊ ሕይወታችሁንስ በመያዛችሁ ተጠቅማችኋል ወይስ ተጎድታችኋል? እንደኔ ስሜት ከሆነ አብዛኞቻችን መንፈሳዊ ሕይወታችንን አጥብቀን የያዝን እርግጠኛ ነኝ 100% አብዛኛው ሰው ተሳክቶለታል። ነገር ግን መንፈሳዊ ሕይወታችን ላይ ጠበቅ ባለማለታችን ምን የተጎዳነው ነገር አለ፣ በስደት ላይ ያልተሳካልን ነገር አለ የሚለው ነገር እስቲ ከስር ጻፉልኝና እናንተም ደግሞ ሀሳባችሁ ስጡ። የራሳችሁን የግላችሁን ይጠቅማል። ምክንያቱም የእናንተ ያሳለፋችሁበት ነገር ሌሎች ትምህርት ይሆናልና ከስር እየጻፍን እኛም ደግሞ እያነበብን ትምህርት እንወስዳለን የሚል ተስፋ አለኝ እና እንግዲህ ቀደም ብዬ እንደጠቀስኩት ስደት በቁርአን ብንመለከት ነቢዩ መሐመድ ለምሳሌ ተሰደዋል፣ ተከታዮቻቸው ተሰደዋል። Even ወደ ሀገራችን ወደ ኢትዮጵያም ተሰደዋል እና ስደትም በእስልምና አዲስ ነገር አይደለም። በክርስትና ብንወስድም ከአብርሃም ጀምሮ አብርሃም ከእናትና ከአባቱ ቀዬ ለቆ ተሰዷል። ፈጣሪ ውጣና ሂድ ካለው በኋላ ሄዷል፣ በፈጣሪ ፍቃድ ማለት ነው። ስለዚህ ከአብርሃም ጀምሮ እነ ሎጥን መውሰድ እንችላለን። ትልቁ የእስራኤል ሕዝብም ደግሞ ተሰዷል። ግብፅ ሀገር ተሰደው ለብዙ ለ300 ዓመታት አካባቢ በስደት ኖረው በባርነት ኖረው ተመልሰው ወደ ሀገራቸው ተመልሰዋል። የያዕቆብ ልጅ ዮሴፍን ብንወስድ ተሰዶ በግብፅ ሀገር ኖሮ ከንጉሱ በታች እንግዲህ አዛዥ ሆኖ እስከ መድረስ ድረስ እስር ቤት ውስጥ ስቃይ አሳልፈዋል። እነዚህ ነገሮች ስትመለከቱ አሁን እናንተ face የምታደርጉት በሰው ሀገር ላይ face የምታደርጉትን ነገር ከመጽሐፍ ቅዱስ ውጭ አይደለም ወይም ከቁርአን ውጭ አይደለም። ስለዚህ ይሄን ነገር መንፈሳዊ ሕይወታችንን ማጠንከር አሁን ላላችሁበት ነገር እንዲያስችላችሁ ጎበዝ እንድትሆኑ ጠንካራ እንድትሆኑ ይመክራችኋል፣ ያስተምራችኋል ማለት ነው። ስለዚህ አሁን እናንተ የሚያጋጥማችሁ ነገር በዚህ ዓለም ላይ አዲስ ያጋጠማችሁ ተግዳሮት ወይም አዲስ ያጋጠማችሁ ችግር ሳይሆን በመጽሐፍ ቅዱስ ውስጥ ወይም በቁርአን ውስጥ ያሉ ሰዎች ያሳለፏቸውን ነገሮች ነው እናንተ ሕይወት ላይ እንግዲህ እየተደገመ የሚመጣው እና ከእነሱ ሰዎች ትምህርት በመውሰድ ተሞክሮ በመውሰድ በመማር በመጽናናት እነሱን ዓላማ የእነሱን ዓላማ በመከተል ውጤታማ መሆን እንችላለን ብዬ አስባለሁ። እና ለምሳሌ እኔ በደንብ የምረዳውን የጌታችንንና የእመቤታችንን ታሪክ ብንወስድም በግብጽ በረሃ እንግዲህ የጌታ እናት ሆና በግብጽ በረሃ ተሰዳለች፣ ኢትዮጵያ ድረስ መጥታለች። እና ምንድነው የጌታ የፈጣሪ እናት ሆና ይህም ሁላ ስደት ማሳለፏ ምንድነው የሚያሳየው? እኛም የሰው ልጆች ደግሞ እንግዲህ ፍጡራን ስደት ለእኛ አዲስ እንዳልሆነ፣ በስደት ውስጥ ማለፍ ግዴታ እንደሆነ፣ መሰደድ ሲባል ግድ ከሀገራችን ብቻ አይደለም። ቅድም እንደጠቀስኩላችሁ ስደተኞች በመሆናችን፣ ጊዜያዊ በመሆናቸው ይሄ ህይወታችንም ለስጋችን ነው እንግዲህ ለተለያዩ ሀገሮች እየተጓዝን ለስራ ሄድ ነው፣ ለትምህርት የሚሄድ ነው፣ ለተለያዩ ጉዳዮች የሚሄድ ነው እና ይሄ አዲስ ነገር አይደለም እና ይሄን ጠበቅ አድርገን መያዝ አለብን ነው። እንግዲህ ስለ ስደት ስናነሳ በስደት ውስጥ ስንኖር ምን ምን ነገሮች ላይ ነው፣ በተለይ መንፈሳዊ ህይወታችን ላይ ምን ላይ ነው ማጠንከር ያለብን የሚለውን አንድ በአንድ እንመለከታለን። የመጀመሪያው ነገር ምንድን ነው? እንደየ ሃይማኖታችን ቦታ የምንሰጣቸው ነገሮች አሉ። ለምሳሌ በእስልምናም አስተምሮት አለው። ትልቁ core ምንድን ነው? በክርስትናም ደግሞ ምንድን ነው ዓላማ፣ አንድ ክርስቲያን በዚህ ምድር ላይ ሲኖር ምንድን ነው ዓላማ አድርጎ የሚኖረው ነገር የሚለውን ነገር ያንን ነገር basically ማወቅ መቻል አለብን። በዚህ ምድር ላይ ኖረን በልተን ጠጥተን ቤት ሰርተን ልጆችን ወልደን ተደስተን መሞት ነው ወይስ ከዚህ ዓለም ያለፈ value አለን የሚለውን ነገር ያንን ነገር በደንብ ማወቅ አለብን። ያንን ካላወቅን ሰዎችንም እንጎዳለን፣ እኛ ወዴት እንደምንጓዝም አናውቀውም። ለምሳሌ በክርስትና አንድ ሰው በቃ የኔ ዓላማ ክርስቶስ የሰጠን መንግስትን መውረስ ነው ቢል፣ ወይም በእስልምና ደግሞ የፈጣሪ መንግስት መውረስ ነው ቢሎ ቢያስብ፣ እነዚህን ነገሮች አንድ ሰው ያንን ነገር ለማግኘት እንግዲህ በመልካም ነገር ውስጥ ራሱን ጠብቆ መሄድ እንዳለበት ያስረዳል ማለት ነው። ስለዚህ እነዚህ ነገር core የሆኑ በእምነታችን እንደ በእስልምና ውስጥም ያለን በክርስትና ውስጥም ያለን ሰዎች በእምነታችን የሚፈቅድልንና የሚያስገድደንን ነገር እንድናደርግ የሚፈቀድልንን ነገር በደንብ አጥብቀን መጀመሪያ መያዝ አለብን። ከዚህ በተጨማሪ ይሄንን ከያዝን በኋላ ግን ለምንድን ነው በዚህ ዓለም ላይ ስንኖር ምንድን ነው ማሳካት የምንፈልገው? አሁን ይሄ መንፈሳዊ ነገር ነው የነገርኳችሁ። በዓለማዊ ነገርስ ምንድን ነው? በመንፈሳዊ ሕይወት ውስጥ እየኖርን ዓለማዊ ነገሮችንም ማሳካት እንደምንችል ማወቅ አለብን። በትምህርት ስኬት ማምጣት፣ የራስን ቤተሰብ መመስረት፣ ገንዘብ የሚፈልግ ሰው ደግሞ ገንዘብን ሀብታም መሆንም ፈጣሪ አይከለክልም። ሀብታም መሆንም የሚፈልግ ሰው ያንን ማሳካት እንዲችል መንገድ ተከፍቷል ማለት ነው። ስለዚህ በህይወታችን ማድረግ የምንፈልገውን ነገር፣ በህይወታችን ትልቅ ቦታ የምንሰጠውን ነገር፣ ከመንፈሳዊ ህይወት ያለፈውን ነገርን በደንብ ለይተን ማወቅ መቻል አለብን። ስለዚህ ወዴት እንደምንሄድ ካላወቅን ዝም ብለን የምንኖር ከሆነ ግን በቃ አንድ መርከብ እኮ ባህር ላይ ካረጋችኋት ኮምፓስ ከሌላት ነው ወዴት እንደምትጓዝ ካላወቀች ዝም ብላ ነው የምትጓዘው፣ መድረሻ መነሻም የላትም ማለት ነው። ስለዚህ ይህንን በደንብ ማወቅ አለብን ነው። ሁለተኛው ጥልቅ የህይወት ሚስጥራችንን ማወቅ ነው፣ በመንፈሳዊ ህይወት ውስጥ ስንኖር ማለት ነው። ምንድን ነው ይሄ በክርስትና እንግዲህ ለምሳሌ እኔ የምረዳውን ነው የምነግራችሁ። የአብዛኛው የክርስቲያን የህይወት ሚስጥር ክርስቶስ ነው። ከዛ ደግሞ ልክ እንደየ በክርስትና ውስጥ እንዳሉት ሃይማኖቶች ደግሞ እየተከፋፈለ ይሄዳል። ነገሮቹ doctrine ኑ እየተከፋፈለ ይሄዳል። ስለዚህ በእስልምናም ደግሞ አላህ ነው። ስለዚህ ይሄን ነገር ሚስጥራችንን በህይወታችን ለስኬታችንም ለውድቀታችንም ያለውን ስኬት ሚስጥር በደንብ ማወቅ መቻል አለብን ማለት ነው። ስለዚህ አንዳንድ እህቶቻችን እኮ ስትጠቅሱት ምንድን ነው በቃ የተጎዱትን እህቶችን ወንድሞች ብታጽናኑ አላህ ያጽናሽ፣ አላህ ይባርክሽ፣ ጥሩ ነገር ያድርግልሽ ትላላችሁ። በክርስትናም ደግሞ ያላችሁ ፈጣሪ ክርስቶስ ይደግፋችሁ ያጽናችሁ እያለን እንግዲህ ያንን እንደምናደርገው ለሁሉም ነገር ሚስጥሮቻችን እነዚህ በመሆናቸው ነው እና ይህን ነገር በደንብ በጥልቅ ማወቅ መቻል አለብን። መደገፍም ያለብን ይሄን ነገር መሆን ስላለበት ማለት ነው። በሶስተኛ ደረጃ ደግሞ ምንድነው በመንፈሳዊ ሕይወት ውስጥ የምንፈልገው ነገር የሚለውን ነገር በደንብ ነጥለን ማውጣት መቻል አለብን። በመንፈሳዊ ግቡ አንድ ቢሆንም በዓለማዊ ነገር ላይ ደግሞ ስንኖር ለፈጣሪ መንገር ያለብን፣ እንዲያሳካልን በየቀኑ መወትወት ያለብን፣ በየቀኑ መጠየቅ ያለብን ነገሮች አንጥረን ማወቅ መቻል አለብን። ለምሳሌ ጤና ከሆነ በየቀኑ የኛ issue ጤና ነው ማለት ነው። ጤና እንዲሰጠን፣ እንዲባርከን፣ ገንዘባችንን እንዲባርክልን፣ ቤተሰቦቻችንን እንዲጠብቅልን፣ ሀገራችንን እንዲጠብቅልን እያልን እነዚህን ነገሮች በየቀኑ ማሳሰብና መንገር መቻል አለብን። ይሄን ነገር በልባችንም ማስቀመጥ አለብን፣ በአፋችንም መናገር መቻል አለብን።
መጻፍም አለብን፣ እንደገና በደንብ ማሰላሰልም አለብን የሚል አቋም አለኝ። ስለዚህ ይሄን ነገር በተደጋጋሚ እያሰብነው በሄድን ቁጥር ይሄን ነገር የማሳካት እድላችን ከፍተኛ የሆነ ይመጣል የሚል ሀሳብ አለኝ። ሌላው እንደየእምነታችን በእስልምናም በክርስትናም ያለን በሃይማኖታችን በሚፈቅደው መልኩ ጾምን፣ ስግደትን እነዚህን ነገሮች ባናቋርጥ መልካም ነው። ምክንያቱም በእነዚህ ነገሮች ውስጥ ብዙ ነገሮች ይጠቃልላሉ። በእነዚህ ነገሮች ውስጥ አሸናፊነት አለ። በእነዚህ ነገር ውስጥ በህይወታችን በጣም ብዙ መልካም ነገሮች ይመጣሉ። ስለዚህ በስግደት ጊዜ መስገድ እንዳለብን፣ በጾም ጊዜ መጾም እንዳለብን ይህንን እንደ ግዴታ አድርገን ብንወስድ ልክ እንደ ሃይማኖታችን መልካም ነው። እነዚህ ነገሮችን ዋጋ ማወቅ በጣም አስፈላጊ ነው። እነዚህ ነገሮች መረጋጋትን ያመጣሉ። በስደት ብንኖር ምንም ነገር አይመስለንም። ክፉ ነገር ቢያጋጥመን ችለን እናልፋለን። እንዲያስችለን ያደርጋሉ። አእምሯችን እንዲያስተውል ያደርጋል። ከዚህ በተጨማሪ ግን እነዚህን ነገሮች forget እያደረግን በተለያዩ ነገሮች ተውጠን ለብዙ ጊዜ የምንቆይ ከሆነ እንሳብና ወደ ዓለም እንገባና ዓለም ደግሞ ሁሌ አታስደስትም። አንዴ ታበሳጫለች፣ አንዴ ታስደስታለች። የዓለም ደስታ ጊዜያዊ በመሆኑ ማለት ነው። እና ይሄን ነገር በደንብ ማስተዋል አለብን። ከዚህ በተጨማሪ ነገሮችን በ positive ማየት፣ ነገሮችን negative ነገር ብቻ ማየት ሳይሆን በህይወታችን ያሉትን መልካም ነገሮች፣ ለምሳሌ ጤና ስለሆን፣ ጤነኞች ሆነን ሰርተን ስላደርን፣ ህይወታችንን ለመቀየር ጥረት ስላደረግን ማመስገን መቻል አለብን። አንዳንዴ በእኛ እድሜ የሚገኙ ሰዎች ሞተዋል፣ አርፈዋል፣ ወይ አልጋ ላይ ናቸው። ስለዚህ ጤና በመሆናችን ይህንን ምስጋና ማቅረብ መቻል አለብን። Positive መሆን አለብን። ለሚመጣው ነገር በሙሉ complain ማድረግ ሳይሆን ላገኘነው ነገር ምስጋና በማቅረብ የጎደለንን ነገር ደግሞ በመጠየቅ እያሟላን መሄድ ይሄም ትልቅ ነገር ነው ብዬ አስባለሁ። ከዚህ በተጨማሪ ደግሞ ትልቁ ነገር በተለይ እህቶቻችን ጸሎት በስደት ዓለም በጣም እጅግ አስፈላጊ ነገር ነው ብዬ አስባለሁ። ለምንድነው ይሄን ያልኳችሁ? ለምሳሌ ቀን ስራ ላይ የምትውይ ከሆነ፣ በጣም busy ሆነሽ የምትውይ ከሆነ ጠዋት ተነስተሽ ስራሽን እንዲባርክልሽ፣ ከሰዎች ጋር እንድትስማሚ፣ በአጠገብሽ የሚገኙ ሰዎች ለአንቺ መልካም እንዲሆኑ፣ ለሰዎች መልካም እንድትሆኚ በጠዋት ብትጸልይ ያ ጸሎት ቀኑን ሙሉ powerful አድርጎሽ ይውላል ማለት ነው። ስለዚህ ለአእምሮ ነግረሽዋል። ጠዋት በአእምሮሽ የነገርሽው መልካም ነገር ቀኑን ሙሉ ለአንቺ መልካም ነገር ያደርግልሻል ብዬ አስባለሁ። እነዚህ ይቅርታ በጣም ወሳኝ ነገር ነው። ይቅርታ ማለት ደግሞ ያለብን ራሳችንን ብቻ አይደለም፣ እህት ወንድሞቻችንን፣ ጓደኞቻችንን፣ ብቻ የሰው ልጅ አጠቃላይ ይቅርታ ማለት አለብን። ይቅር ስንል ውስጣችን የተቀመጠው ቁርሾ፣ በደል፣ ቂመኝነት እነዚህ ነገሮች በሙላ ከውስጣችን በወጡ ቁጥር ነፃ እየወጣን ነው የምንሄደው። ስለዚህ እነዚህ ናቸው እኛም ባሪያ አድርገውን የሚያቆዩ ማለት ነው። እና ይህን ስላችሁ ግን እኔ ራሴን እንደዚህ አደርጋለሁ እያልኳችሁ ሳይሆን ግን መሆን ያለበትን ነገር ነው ብናደርገው መልካም ነው የማለት ነው። እና ከባድ ነው ይቅርታ ማድረግ። የተበደሉ ሰዎች ይቅርታ ማድረግ በጣም ከባድ ነው። ይሄ የምረዳው ነገር ነው ማለት ነው። ከዚህ በተጨማሪ ጊዜ መስጠትም ደግሞ አስፈላጊ ነው ለእንደዚህ አይነት ነገሮች። ላይመቻችሁ ይችላል ከስራ ጋር፣ በነገራችሁ ላይ busy ልትሆኑ ትችላላችሁ። ግን እየሰራችሁ በውስጣችሁ መጸለይም ትችላላችሁ። በውስጣችሁ ከፈጣሪ ጋር መነጋገርም ትችላላችሁ። በመኪና ውስጥ እየተጓዛችሁ መጸለይ ትችላላችሁ። ስለዚህ ከፈጣሪ ጋር ለመገናኘት የግድ spiritual ቦታዎች ወይም መንፈሳዊ ቦታዎች ብቻ ሳይሆን ፈጣሪ everywhere every time በማንኛውም ጊዜ በማንኛውም ቦታ ይገኛል። ከፈጣሪ ጋር መነጋገር እንችላለን እና ማሳሰብ እንችላለን የሚል ሀሳብ አለኝ። ሌላው በጣም እህቶቼ ወንድሞቼ ሁላችንም ብንጠቀምበት ደስ የሚለኝ መረዳዳት ነው። ሁላችንም ፈጣሪን የምንወድ ከሆነ አንዱ ፈጣሪን እንድንወድ የምናሳይበት መልኩ ሌሎችን መርዳት ነው። መርዳት ሲባል የግድ ከኪሳችን ገንዘብ አውጥተን አይደለም። ምናልባት እናንተ ለገንዘብ ብላችሁ ለትምህርታችሁ ብላችሁ ብዙ መስዋዕትነት ከፍላችሁ ሄዳችኋል። ያ ምናልባት ለነገ ህይወታችሁ ማስቀመጥ ስላለባችሁ ግድ ነው። ነገር ግን መርዳት ሲባል የተቸገረውን ሰውን በሀሳብ መርዳት፣ መንገድ የጠፋውን መንገድ ማሳየት፣ የሚያለቅሰውን እንባውን ማበስ፣ እነዚህ ነገሮች በጣም ፈጣሪን የሚያስደስቱ ነገሮች ነው። ስለዚህ አንድ ያለቀሰን ሰው እንባውን ካበስን ፈጣሪ እንደረዳን እንትን ማለት አለብን። ሰው መጽናናት የሚያስፈልገውን ካጽናናን፣ የታሰረን ሰው ከጠየቅን፣ የታመመን ሰው ከጠየቅን ፈጣሪ እንደጠየቅን እርግጠኛ መሆን መቻል አለብን። እና ይሄንን ብናደርግ ለራሳችን ያለን ግምት ከፍ እያለ ይሄዳል ማለት ነው። ከዚህ በተጨማሪ እንደየ ሃይማኖታችን በእስልምና ያለን ቁርአንን ማንበብ፣ በክርስትናም ያለን መጽሐፍ ቅዱስን ማንበብ አለብን። በየጊዜው ማዘውተር መቻል አለብን። ከሌለን ማስላክ መቻል አለብን። ማስላክ ካልቻለን ደግሞ ከኢንተርኔት ላይ download አድርጎ መጠቀም ይቻላል። ቀላል ነው ብዬ ነው የማስበው። ከዚህ በተጨማሪ ቤተ እምነት ከቻልን ቤተ እምነት መሄድ የምንችል ቤተ እምነት መሄድ፣ ቤተ እምነት ደግሞ መሄድ የማንችል ከሆነ ቀናቱን ልክ እንደየ ሃይማኖታችን ቀናቱን እየጠበቅን ማድረግ ያለብን የሃይማኖት ስርዓቶችን መፈጸም አስፈላጊ ነው። ጓደኛም በጣም ወሳኝ ነው። በተለይ በስደት ስንኖር ጓደኛ ወደ ሱስም ይወስደናል፣ ወደ አላስፈላጊ ውስጥ ነገር ውስጥ ይከተናል፣ ወደ መልካም ነገርም ይወስደናል። ጓደኞቻችንን መምረጥ መቻል አለብን። ይሄ ነው። ለመጨረሻ ላይ ደግሞ የምነግራችሁ ነገር በተለይ ማህበራዊ ሚዲያ አጠቃቀማችሁን ብናስተካክል፣ ይሄ በጣም ለሰው ላይ ማሾፍ፣ ሰው ላይ ሰውን ማሳቀቅ፣ እህቶቻችንን ማሳቀቅ፣ በብሔር በፖለቲካ ትኩረት አድርጎ ግድያ ላይ አሳዛኝ የሆኑ ነገሮች ላይ ትኩረት ከማድረግ ይልቅ ለነገ ህይወታችን የሚጠቅመውን tutor ኦችን ማየት፣ ለነገ የሚጠቅማችን ለትዳር ለህይወታችን የሚጠቅመን ነገር ላይ focus ማድረግ፣ መንፈሳዊ ነገሮችን አለፍ አለፍ እያለን ልክ እንዳገኘነው ጊዜ እነዚህ ነገሮችን መስማት፣ የመንፈሳዊ ቻናሎችን እነዚህንም መጎብኘት በጣም አስፈላጊ ነገር ናቸው ብዬ አስባለሁ። እህት ወንድሞች እንግዲህ እስቲ ይሄን ሀሳብ እንዴት ታያታላችሁ? እኔ የተሰማኝን የነገርኳችሁ ጥሩ ነው ብዬ ያሰብኩትን ነገር እስቲ እናንተ ደግሞ በዚህ ላይ የቀረውን ነገር በተለይ የቀረውን ነገርና መግባት ያለበትን ነገር ከስር ጻፉና ሁላችንም እንማርበት። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ቪዲዮ ደግሞ እንገናኛለን። መልካም ጊዜ ለእህት ለወንድሞቼ። Thank you.